ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ ብዙ ሰዎች በተለያየ ምክንያት እንቅልፍ ላይኖራቸው ይችላል። ይህን በሕክምናው ቃል insomnia እንለዋለን። በዓለማችን በነገራችን ላይ 10% የሚሆኑ ሰዎች በእድሜያቸው አንዱ ክፍል ላይ የእንቅልፍ እጦት ይከሰትባቸዋል። በነገራችን ላይ የእንቅልፍ እጦት ብዙ ምክንያቶች ሊኖሩት ይችላሉ። ነገር ግን በሁለት እንከፍለዋለን። የመጀመሪያው የእንቅልፍ እጦት ለአጭር ጊዜ የሚቆይ የእንቅልፍ እጦት አይነት ነው። እንዲሁም ደግሞ ሁለተኛው የእንቅልፍ እጦት አይነት ለረጅም ጊዜ የሚቆይ የእንቅልፍ እጦት አይነት ነው። የመጀመሪያው የእንቅልፍ እጦት አይነት በተለያየ ምክንያት ሊከሰት ይችላል። ከእነዚህ ምክንያቶች መካከል መድኃኒቶች፣ በተለይ ደግሞ ለድባቴ የሚሰጡ ወይም ደግሞ ለአለርጂ የሚሰጡ መድኃኒቶች፣ እንዲሁም ደግሞ ለደም ግፊት የሚሰጡ መድኃኒቶች እንደዚህ አይነት ችግር በማምጣት ይታወቃሉ። እንዲሁም ደግሞ ጭንቀት፣ እንዲሁም ደግሞ ፍርሃት የዚህ የእንቅልፍ እጦት ወይም ደግሞ ለአጭር ጊዜ የሚከሰት የእንቅልፍ እጦት የሚመጣባቸው ምክንያቶች ናቸው። ለረጅም ጊዜ የሚቆይ የእንቅልፍ እጦት ታዲያ በሰውነታችን ላይ በተለይ ደግሞ ከ depression ወይም ደግሞ ከድባቴ ጋር ተያይዞ የሚከሰት ሲሆን በሰውነታችን ላይ ከፍተኛ የሆነ የጤና ጫና በማስከተል ይታወቃል። እንዲሁም ከዚህ ጋር በተያያዘ የሰውነት ክብደት መጨመር፣ እንዲሁም በሰውነት ውስጥ አላስፈላጊ የሆኑ ስቦች መከማቸት፣ እንዲሁም የልብ ህመም፣ እንዲሁም የኮሌስትሮል ህመም፣ በተለይ ደግሞ የደም ግፊት የማስከተል እድሉ በጣም ሰፊ ነው። ስለዚህ የእንቅልፍ እጦትን በተለያየ መንገድ tackle ማድረግ ወይም ደግሞ ማስተካከል ወይም ደግሞ በፊት ወደ ነበረን የእንቅልፍ ሁኔታ መመለስ ያስፈልጋል። አለዛ በጊዜ ሂደት ቅድም የጠራኋቸውን የጤና ችግሮች በማስከተል የእድሜ ጣሪያችን በጣም ከፍተኛ የሆነ አስተዋጽኦ ሊያደርግ ይችላል። የእንቅልፍ እጦት ቅድም እንዳልኳችሁ በተለያየ ምክንያት ይመጣል። ለዚህ ሰዎች የተለያየ መንገድ ሊሞክሩ ይችላሉ። ከዚህ ውስጥ አንዱ መድኃኒት ነው። ነገር ግን መድኃኒት በተለያየ መንገድ ሰዎች እንዳይጠቀሙ እንመክራለን። በተለይ ደግሞ እነዚህ መድኃኒቶች ከጊዜ ሂደት በኋላ dependency ወይም ደግሞ የመልመድ ባህሪ ያመጣል። ስለዚህ ያ ሰው በፊት አንድ ፍሬ መድኃኒት በመውሰድ ጥሩ እንቅልፍ የሚያገኝ ከሆነ ነገር ግን በጊዜ ሂደት ሁለት ወይም ሶስት መድኃኒት የመውሰድና ነገር ግን quality የሆነ እንቅልፍ ወይም ደግሞ ቶሎ መተኛት እንዲሁም ደግሞ በመሀል መንቃት አይነት ችግሮች ሊመጡ ይችላሉ። እንዲሁም በጣም refreshed የመሆን ወይም ደግሞ ጠዋት ሲነሳ ሰው በጣም ጥሩ እንቅልፍ ካገኘ በጣም ሰውነቱ ዘና ብሎ ነው የሚነሳው። ይሄን ችግር ሁኔታ የማይቀርፍ የመድኃኒት ሁኔታ ሊከሰት ይችላል። ስለዚህ እንዲሁም እነዚህ መድኃኒቶች በተጨማሪ የሆድ ድርቀት እንዲሁም ደግሞ ቀን ላይ ድካም እንዲከሰት በማድረግ የእንቅልፍ quality ያችን እንዲቀንስ፣ እንዲሁም ይሄ ሁኔታ vicious cycle ውስጥ ወይም ደግሞ አንድ ሰው አንድ ቀን እንቅልፍ በጥሩ ሁኔታ ካላገኘ እንዲሁም ቀን ማረፍ ካልቻለ ያ ሁኔታ እንዲቀጥል ያደርጋሉ። ስለዚህ ታዲያ ሰዎች ምንድን ነው ማድረግ ያለባቸው? በዚህ ዝግጅት ወይም ደግሞ የዚህ ዝግጅት ዓላማ ዛሬ ሰዎች በተፈጥሯዊ መንገድ እንዴት የእንቅልፋቸውን መረበሽ ወይም ደግሞ insomnia የምንለውን የጤና ችግር በተፈጥሯዊ መንገድ እንዴት መቅረፍ ይቻላል። በነገራችን ላይ ብዙ አማራጮች አሉ። ከነዚህ አማራጮች መሀል የተወሰኑትን ወይም ደግሞ በአብዛኛው ማድረግ የምንችላቸውን ነገሮች በዚህ ዝግጅት ጠቅሳለሁ። የመጀመሪያው stress management ወይ ደግሞ ጭንቀትን ማስወገድ ነው። በነገራችን ላይ ሰዎች እንደሚጨነቁም ላያውቁ ይችላሉ። ነገር ግን አንድ የጭንቀታቸውን ምክንያት ካወቁ ወይም ደግሞ ጭንቀታቸው ከታወቀ መፍትሄውን ማበጀት ያስፈልጋል። እንዲሁም አንዳንድ ጊዜ የምንጨነቅባቸው ምክንያቶች ምናልባትም እኛ የምንፈታቸው ወይም ደግሞ እኛ ልንመልሳቸው የምንችላቸው ጉዳዮች ላይሆኑ ይችላሉ። ስለዚህ አንዳንድ ጊዜ የማንመልሰው የጭንቀት አይነት ቢሆንም ያንን ጭንቀት ስለማንመልሰው ያንን ጭንቀት መጨነቅ ወይም ደግሞ ስለዛ ሁኔታ ማሰብ ማቆም ያስፈልጋል። ሁለተኛው ደግሞ ከዚህ ከ stress management ጋር ወይም ጭንቀትን manage ከማድረግ ጋር በተያያዘ ሰውነት በተለያየ መንገድ relax እንዲያደርግ ወይም ደግሞ የሰውነት መኮራመት ወይም ደግሞ የሰውነት ጭንቀት እንዳይኖር ማድረግ ያስፈልጋል። ምክንያቱም ሰውነት ተጨነቀ ማለት የአእምሮ ጭንቀት ያመጣል። ይህ ደግሞ የእንቅልፍ እጦት እንዲኖር ያደርጋል። እንዲሁም የአእምሮ ጭንቀት ሰውነት እንዲኮራመት ያደርጋል። ይህ ደግሞ እንዲሁ የእንቅልፍ እጦት ወይም ደግሞ ሰውነት ፈታ እንዳይል ወይም ደግሞ ዘና እንዳይል ያደርጋል። ስለዚህ የ stress management በተለያዩ መንገድ ማድረግ ይቻላል። ከሰዎች ጋር መሆን፣ ሀሳብ ከሰዎች ጋር መለዋወጥ፣ እንዲሁም ደግሞ ከራስ ጋር ሆኖ ሀሳብን በቅደም ተከተል ወይም ደግሞ stress ን በቅደም ተከተል ለመፍታት መሞከር የመጀመሪያው መንገድ ነው። ሌላው ደግሞ አመጋገብ ነው። አመጋገብ በነገራችን ላይ በተለይ stress ሊጨምሩ የሚችሉ አመጋገቦች አሉ። እነዚህን አመጋገቦች ማስወገድ ያስፈልጋል። በተለይ ደግሞ ልንተኛ ከ2 ሰዓት በፊት የቡና ወይም ደግሞ በውስጣቸው ካፌን የያዙ መጠጦች በተለይ እንደ ኮካ እንዲሁም ደግሞ ሻይ የመሳሰሉ መጠጦችን ማስወገድ ያስፈልጋል። እንዲሁም ደግሞ ቅመማ ቅመም የበዛባቸውን ምግቦች ማስወገድ ያስፈልጋል። እነዚህ ምግቦች የሰውነታችን የመነቃቃት ጉልበት እንዲጨምር በማድረግ ሰውነታችን የነቃ ሆኖ እንቅልፍ ለማግኘት ሊያደርጉ ይችላሉ። እንዲሁም ደግሞ ሌላው ከምግቦች መሀል በውስጣቸው ከፍተኛ የሆነ የ fat ይዘት ያላቸውን ምግቦች ማስወገድ ያስፈልጋል። በተለይ ግሳት እንዲኖረን እንዲሁም ደግሞ ጨጓራችን እንዲጨናነቅ በማድረግ እንቅልፍ በቀላሉ እንዳንተኛ ያደርጋሉ። እነዚህን ተግባራት ታዲያ መከወን የምንፈልግ፣ በተለይ ደግሞ ቡና የምንጠጣ ሰዎች እንዲሁም ቅመም ያላቸው ምግቦችን የምንመገብ ሰዎች በቀን ከ9 ሰዓት ወይም ደግሞ ከ10 ሰዓት በኋላ እነዚህን ነገሮች ማድረግ ማቆም ያስፈልጋል። ምናልባት እነዚህ ነገሮች ቅድም እንዳልኳችሁ የማነቃቃት ባህሪ ያላቸው፣ ስለዚህ እነዚህ ሰዎች እነዚህን ቀጥታ በማቆም እንቅልፍ በጥሩ ሁኔታ ማግኘት እንዲችሉ ማድረግ ይችላሉ። ሌላው ደግሞ ከአመጋገብ ጋር መመገብ ያለብን የምግብ አይነቶች ወይም ደግሞ መጠጣት ያለብን ነገሮች ይኖራሉ። በተለይ ደግሞ ወተት ለምሳሌ እንቅልፍ በጣም የሚያስቸግረን ከሆነ ወተት መጠጣት ሳይንሳዊ ድጋፍ አለው። ወይም ደግሞ የሜላቶኒን የምንለው የሆርሞን መጠን በሰውነታችን ውስጥ እንዲረጭ በማድረግ እንቅልፍ እንዲመጣ ያደርጋል። እንዲሁም ደግሞ ሌላው አሳ ነው። አሳን መመገብ እንቅልፍ ቶሎ እንዲመጣ ያደርጋል። የአሳ ምግቦች እነ ሰርዲን እነ ቱናን መመገብ እንችላለን። እንዲሁም ደግሞ ሌላው አይብ ነው። እነዚህ አይብ በውስጡ tryptophan የምንለው ንጥረ ነገር ይይዛል። ይሄ serotonin ለማመንጨት ወይም ደግሞ አንጎላችን serotonin ን ለማመንጨት የሚጠቀምበት ኬሚካል ነው። ይሄ serotonin ሰውነታችን relax እንዲያደርግ ወይም ደግሞ ዘና እንዲል በማድረግ ቶሎ እንቅልፍ እንዲወስደን ያደርጋል። ሌላው ደግሞ ሙዝ ነው። በነገራችን ላይ እነዚህ ቢጫ ተክሎች ወይም ደግሞ ቢጫ አትክልቶች በጣም እንቅልፍን በማምጣት ይታወቃሉ። ከነዚህ ውስጥ አንዱ ሙዝ ነው። ሙዝ በውስጡ ማግኒዥየም ይይዛል፣ እንዲሁም ደግሞ ፖታሲየም ይይዛል። ይሄ ማግኒዥየም የሰውነታችን ጡንቻ እንዲሁም ደግሞ አንጎላችን ዘና እንዲል በማድረግ እንቅልፋችን ቶሎ እንዲመጣ ያደርጋል። ሌላውና ወሳኙ ደግሞ የእንቅልፋችን የምንተኛበትን ክፍል በተለያየ መንገድ ለእንቅልፋችን ምቹ እንዲሆን ማድረግ ነው። ለምሳሌ ብዙዎቻችን ማታ ስንገባ ወይም ደግሞ ወደ መኝታ ቤታችን ስንሄድ መብራት በጣም እንዲበራ እናደርጋለን። ስልኮቻችን ይዘን እንሄዳለን። ላፕቶፓችን እዛ አካባቢ ይኖራል። እንዲሁም ደግሞ ቴሌቪዥን መኝታ ቤት የሚኖረን ሰዎች ይኖራል። እነዚህ ነገሮች እንቅልፍን ለመተኛት በጣም ከሚረብሹ ነገሮች መካከል ወሳኞቹ ናቸው። እነዚህን ነገሮች በሙሉ እንቅልፍ ከመተኛታችን ከአንድ ሰዓት በፊት ሙሉ ለሙሉ ማጥፋት ያስፈልጋል። ስልኮቻችንን ይዘን ወደ አልጋችን መሄድ የለብንም። እንዲሁም ደግሞ ላፕቶፕ ወይም ደግሞ ቴሌቪዥን መኝታ ክፍላችን ውስጥ ባይኖር ይመረጣል። እነዚህ ኤሌክትሮኒክስ በአብዛኛው blue light የሚባል ጨረር አይነት ወይም ደግሞ መብራት አይናችን ላይ እንዲመነጭ ያደርጋሉ። እነዚህ ታዲያ blue light ኦች በቀላሉ የሜላቶኒን መጠን እንዲቀንስ ያደርጋል ሰውነት ውስጥ፣ እንዲሁም የሜላቶኒን መጠን በሚፈለገው ደረጃ በሰውነታችን ውስጥ እንዳይረጭ ያደርጋል። ይሄ እንቅልፍ እንድናጣ በቀላሉ ያደርገናል ማለት ነው። ይህንን ማስተካከል ያስፈልጋል። ሌላው ደግሞ ወደ መኝታ ቤታችን ስንሄድ የመኝታ ቤት ብርሃን በሚገባ መልኩ መቀነስ ያስፈልጋል። ምንችል ከሆነ ቀለል ያለ ወይም ደግሞ ትንሽ dim የሆነ መብራት መኝታ ቤታችን ውስጥ ቢሆን ይመረጣል። ካልሆነ ደግሞ መተኛት ስናስብ መብራታችንን ማጥፋት ይኖርብናል። ይሄ የሚገናኝበት መንገድ መብራት ሲጠፋ ወይም ደግሞ ሲጨልም የአእምሯችን ክፍል ወይም ደግሞ hypothalamus ምንለው ይህንን ሁኔታ የሚቆጣጠረው የአንጎል ክፍል ጨልሟል ብሎ ነው የሚያስበው። ክፍላችን ሲጨልም የሜላቶኒን መጠን በአንጎላችን ውስጥ እንዲጨምር ያደርጋል። እንዲሁም በሰውነታችን ውስጥ በከፍተኛ ደረጃ እንዲረጭ ያደርግና እንቅልፋችን እንዲመጣ ያደርጋል። ሰውነታችን relax ወይም ደግሞ ዘና ይላል፣ ወዲያው እንቅልፍ ይወስደናል ማለት ነው። ስለዚህ ክፍላችን እንዲጨልም እናደርጋለን። እንዲሁም በክፍላችን ውስጥ የሚኖር ሙቀት እንዲሁም ድምፅ መኖር የለበትም ወይም ደግሞ መቀነስ አለበት። እነዚህን ማድረግ የምንችል ከሆነ በቀላሉ መተኛት ወይም ደግሞ እንቅልፋችን እንዲመጣ ማድረግ እንችላለን። ነገር ግን እነዚህን ሁሉ አድርገን ለውጥ ከሌለን ወይም ደግሞ የምንፈልገውን ያህል ሰውነታችን እያረፈ ካልሆነ፣ በተለይ ደግሞ ለረጅም ጊዜ የሚቆይ፣ በተለይ ከ3 ወር በላይ እንደዚህ አይነት ችግሮች የእንቅልፍ እጦት በሰውነታችን ውስጥ ካለ ይሄ በጣም ለሰውነታችን አደገኛ ይሆናል። ቅድም ያልናቸው የጤና ችግሮች የደም ግፊት፣ ስኳር፣ እንዲሁም ደግሞ የልብ ህመም፣ እንዲሁም የሰውነት ግዝፈት ወይም ደግሞ ሰውነት ክብደት መጨመር ከእንቅልፍ እጦት ጋር አብረው የሚመጡ የጤና ችግሮች ናቸው። እነዚህን በቀላሉ ለመከላከል ሐኪም ማናገር ያስፈልጋል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም እንደዚሁ አዳዲስ ቪዲዮችን ስለቅላችሁ መመልከት እንድትችሉ የደወል ምልክቷን በመጫን አዳዲስ ቪዲዮችን እንደዚሁ በቀጥታ ይደርሳችኋል። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።